ሰላም ጤና ይስጥልኝ። እንደምን ቆያችሁ? ዛሬም እንደገና የእግዚአብሔርን ቃል አብረን ልንካፈል ይህን እድል እግዚአብሔር ስለሰጠን እጅግ አድርጌ አመሰግነዋለሁኝ። ባለፉት ቀናት በዚሁ በብሉይ ኪዳን መጽሐፍ ስለ ሁለት ሴቶች ታሪክ እምነታቸው ታላቅ ስለሆነ በእምነታቸው ታሪክን የሰሩ እግዚአብሔር የተጠቀመባቸውን ሴቶች ስንመለከት ነበር። ዛሬም ሶስተኛዋና በብሉይ ኪዳን የመጨረሻዋን የመረጥኳትን ታሪክ አብረን እንመለከታለን። ይህም የሚገኘው በአንደኛ ነገሥት ምዕራፍ 17 ላይ ነው። አንደኛ ነገሥት ምዕራፍ 17 ላይ የምትገኘዋ ሴት የሰራፕታዋ መበለት ተብላ ትታወቃለች። እንግዲህ በዚህ ሴት ታሪክ ላይ ወይንም እንዲያውም ይሄንን ታሪክ ስንመለከት እግዚአብሔር አስቀድሞ በዚህ ሴት ያየው ነገር ነበረ። ታሪኩን ስንገባ እንመለከተዋለን እና ያንን ባየው ነገር እግዚአብሔር ወደ እሷ ይዞት የመጣ ትልቅ ስራ ወይንም በእሷ ሊጠቀም የፈለገው ነገር ነው የምንመለከተውና ከቁጥር 7 ጀምሮ አነበዋለሁ። አንደኛ ነገሥት ምዕራፍ 17 ከቁጥር 7 ጀምሮ እንደዚህ ይላል። ከብዙ ቀንም በኋላ በምድር ላይ ዝናብ አልነበረምና ወንዝ ደረቀ። ተነስተህም በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ተቀመጥ። እነሆም ትመግብ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት። ይሄ እንግዲህ ለኤልያስ ነው የመጣለት፣ ለነቢዩ ኤልያስ የመጣለት መልእክት። ምዕራፉን ስንጀምር እንግዲህ እግዚአብሔር በቁራ እያደረገ ይመግበው ነበር። ረሃብ ሆኗል። በሆነው ረሃብ ወይንም በነበረው ድርቅ እግዚአብሔር ይህንን ነቢይ በቁራ መልክ ይመግበው ነበር። ነገር ግን ይህ ድርቅ እየበዛ ወይንም እየጨመረ ሲሄድ ውሃ ደረቀ ይላል። ስለዚህ እግዚአብሔር አንዲትን ሴት ኤልያስ እንድትመግብ አዘጋጀለት እና እግዚአብሔር ያለው ምንድን ነው? ሂድ እኔ አዘጋጅቻለሁ ነው ያለው። እግዚአብሔር አስቀድሞ አዘጋጀ። ምክንያቱም ቅድም እንዳልኳችሁ እግዚአብሔር በዛች ሴት ውስጥ አስቀድሞ የተመለከተው ነገር ነበር። ከዛም እንደዚህ ነው የሚለው፣ ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር። እርሱም ጠርቶ የምጠጣው ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ውሃም ልታመጣለት በሄደች ጊዜ ወደ እርሷ ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት። እርሷም አምላክህ ሕያው እግዚአብሔር በማድጋ ካለው ከእልፍኝ ዱቄት በማሰሮው ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ እጋግረው ዘንድ በልተንም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለችው። እንግዲህ እግዚአብሔር የላከው ስፍራ ወይንም ወደዚች ሴት የላከው ይች ሴት ምንም ነገር ምናልባትም ጥቂት ነገር ብቻ ለአንድ ጊዜ ከልጇ ጋር ተመግባ ልትሞት የተዘጋጀች ሴት ነች እንጂ እግዚአብሔር የላከው ስፍራ ምግብ የተረፈበት ነገሮች ሙሉ የሆኑበት ቦታ አይደለም።
የምታካፍለው ያላት ነገር አይደለም። ለሱ ማካፈል አይደለም፣ ለራሷም እንኳን ከዚህ ቀን በኋላ ምንም ነገር ዋስትና የሌላት ሴት ነች። ደስ የሚለው ነገር እግዚአብሔር የሚሰራው እንደዚህ ነው። ምንም በሌለበት ነገር መስራት የሚችል አምላክ ነው። ይህንን ነው ባለፉት ቀናትም ስንናገር የነበረው። እግዚአብሔር ምንም በሌለበት ነገር መስራት የሚችል አምላክ ነው። ስለዚህ ያንን አዘጋጅቼልሃለሁ ሲለው የተዘጋጀ ነገር የለም። ቤቱ ባዶ የሆነ ቤት ነው። እቺ ሴት ምንም የሌላት ሴት፣ ወደ እሷ ነው ኤልያስን የላከው። እውነት ነው፣ ኤልያስ የተለማመደው ነገር አለ። ስለ እግዚአብሔር ያውቃል። እግዚአብሔር እንደሚያደርግ ይህንን አምኖ መጥቷል። አሁን ግን ለዚህ ሴት ግን በጣም ትልቅ ፈተና ነበረ። ትልቅ እምነትን የሚጠይቅ ነገር ነበረ። ቀላል ነገር አልነበረም። ለዚህም ነው በቃ ምንም ነገር የለኝም፣ በእግዚአብሔር ስም ምላ ነው የምትናገረው። በቃ የመጨረሻ ምለው ነገር ነው ያለኝ። በጣም ከባድ ነገር ነበር፣ ወይንም ከባድ ትዕዛዝ ነው የመጣባት። የተጠየቀችው ነገር ከባድ ነው። እግዚአብሔር በዚች ሴት ሕይወት ያየው ነገር አለ። ይቺ ሴት ይላል በአንድ መጽሐፍ ላይ፣ ነቢያትና ነገስታት በሚል መጽሐፍ እንደዚህ የሚል ነገር አነበብኩኝ። ከዚህ የበለጠ የእምነት ፈተና ሊኖር አይችልም ይላል። መበለቷ ምንጊዜም ቢሆን ለእንግዶች ደግና ለጋስ ነበረች። ይሄ ደግና ለጋስ የሚለው የዚች ሴትዮ ባህሪ ወይንም በዚህ ሴትዮ ውስጥ የሚታይ ነገር ነበር። እንግዶችን የምትቀበል ደግና ለጋስ ሴት ነበረች። ይሄ ደግነት ከመንፈስ ፍሬዎች አንዱ ነው። ይሄ ባህሪ በዚህ ሴትዮ ይታይ ነበር። እግዚአብሔር ያንን ያየው። እግዚአብሔር ሊጠቀምባት የፈለገው ስለነበራት፣ ስለተረፋት፣ የምታካፍለው ነገር ስላላት ሳይሆን ከዚህ ቀደም የዚህ ሴትዮ ሕይወት ለሰዎች በመስጠትና በመለገስ እግዚአብሔርን የምታገለግል፣ እግዚአብሔርን የምታከብር፣ ለሰዎች በረከት የሆነች ሴት ነች። ስለዚህ እንዲህ አይነት ሰው የሚያካፍልና ሌሎችን የሚባርክ ሰው በዚህ አስቸጋሪ በሆነ ጊዜ ልታጣና ልትቸገር አይገባትም። በቃ ይሄ እግዚአብሔር ሐሳብ ነው። ኤልያስንም ሊጠቅም ነው ወደዚህ ቦታ የላከው። ነገር ግን ይችንም ሴትዮ ሊባርክ እግዚአብሔር ወደዚህ ስፍራ ኤልያስን መራው ማለት ነው። ስለዚህ ነው እንግዲህ የሚቀጥለውን ከማንበቤ በፊት አሁን ወደ መጽሐፍ ቅዱስ ስመለስ እንደዚህ ነው የሚለው። እንግዲህ እንደዛ አለችው። ከቁጥር 12 በኋላ እንደዚህ ይላል። ቁጥር 13 ላይ ኤልያስም አላት፣ አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ። ከዚያም በኋላ ለአንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄት ከማድጋ አይጨረስም፣ ዘይቱም ከማሰሮ አይጎድልም። ይህም ባላት ጊዜ እርሷም ሄዳ እንደ ኤልያስ ቃል አደረገች። እርሷና እርሱ ቤትዋም ብዙ ቀን በሉ። በኤልያስም እጅ እንደተነገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮ አልጎደለም ይላል የእግዚአብሔር ቃል። እንግዲህ አሁን እቺ ሴት ያለባትን ችግር ለኤልያስ ነግራለች። ኤልያስ ግን ምን አላት? እዚህ ጋር አትፍሪ አላት።
አትፍሪ። እስከ ዛሬም ጥሩ ልምምድ ነበራት። ባላት ጊዜ ለሌሎች በመስጠት፣ ሌሎችን ለሌሎች በማድረግ ሌሎችን የምታስተናግድ መልካም የሆነ የክርስቲያን ባህሪ የነበራት ሴት ነች። አሁን ግን እዚህ ጋር እምነቷ ነው እየተፈተነ ያለው። አሁን ግን በሌላት ጊዜ፣ ነገሮች መጨረሻ በደረሱ ጊዜ እግዚአብሔር እንዲህ አይነትን እንግዳ ነው የላከባት፣ ትልቅ እንግዳ። ስለዚህ ይህ ሰው ግን የተናገራት የእግዚአብሔር ሰው ምንድን ነው? አትፍሪ፣ ዛሬም አትፍሪ፣ ትላንት እንዳደረግሽው ዛሬም አድርጊ። በሌለሽ ጎደሎ በሆነ ጊዜም እግዚአብሔር እንደሚሰራ፣ ከዛም በላይ እግዚአብሔርን ማገልገል እንዳለባት እየነገራት ነበርና ይሄንን ቃል በነገራት ጊዜ፣ ይህ መልእክት የመጣው ከእግዚአብሔር እንደሆነ በሰማች ጊዜ ግን ሌላ ጥያቄ ለነቢዩ አላቀረበችም። ታመነች፣ እግዚአብሔርን ታመነች። እግዚአብሔር አለ፣ እግዚአብሔር ያደርጋል፣ እግዚአብሔር ይችላል የሚል እምነት። ለዚህ ነው ቅድም ያነበብነው ከዚህ የበለጠ የእምነት ፈተና ሊኖር አይችልም። ልጅ ነው የያዘችው፣ የራሷ ሕይወት ብቻ አይደለም፣ ልጅ ነው። አንድ ቀንም ቢሆን እኮ እድሜ ነው ብላ ይችንም ቀን በልቼ ከዛ ልራብ፣ ነገ ምን እንደሚሆን ደግሞ አላውቅም፣ ባይሆንም ግን በቃ በልቼ ሞታለሁ ያለች ሴት፣ አሁን ግን እምነቷ እዚህ ጋር የተፈተነው ማድረግ ያለባት እንዲያውም አስቀድማ ለዚህ ለእግዚአብሔር ሰው እንድታደርግ፣ ከዛ በኋላ ለልጅሽ ይሄንን ባደረግሽ ጊዜ ከማሰሮሽ ዘይት አይጠፋም፣ ከቤትሽ ዱቄት አይጠፋም አላት። በቃ በእምነት ተቀበለችው። ትልቅ እምነት፣ ትልቅ ፈተና ነው የመጣው። ለዚህ ትልቅ ፈተና ትልቅ እምነት ይጠይቃል። ስለዚህ ትልቅ እምነት በውስጧ አዳበረች፣ ያንን አደረገች። ያነበብነው ታሪክ የሚነግረን በስተመጨረሻ ምንድን ነው የሚለው? እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮ አልጎደለም። እጅግ በጣም የሚያስደንቅ ነው እና ቅድም ወደ አልኳችሁ መጽሐፍ ላይ እንደዚህ ይላል። አሁን በልጇና በራሷ ላይ ሊደርስ የሚችለውን ችግር ችላ ብላ እግዚአብሔር ፍላጎቷን ሁሉ እንደሚሞላላት አምና የበላይነት ያለውን እንግዳ ተቀባይነት በማሳየት እንደ ኤልያስ ቃል አደረገች። ቀድሞ ስታደርግ እንደነበረው መጽሐፍ ቅዱስ እንግዳን መቀበል እንዳለብን በተለያዩ ቦታዎች ይመክረናል፣ ያስተምረናል። ደግነት ደግሞ ቅድም እንዳልነው ለሌሎች ማድረግ፣ ይሄ ደግሞ የመንፈስ ፍሬ ነው። ይሄንን የተለማመደች ሴት ነች። ስለዚህ ያንን ስታደርግ የነበረውን ነገር ዛሬም ማድረግ እንደምትችል፣ ዛሬም ማድረግ እንዳለባት፣ እንደ እግዚአብሔር ቃል ደግሞ ይሄ ነገር ይባረካል፣ በቤትሽ አይጎድልም በተባለች ጊዜ ትልቅ እምነትን ይዛ ታዘዘች። እንደዚህ ብለን እናስብ። ምናልባት ይህች ሴት ነው ይሄማ ሊሆን አይችልም ብትፈራ፣ ነገ ምንድን ነው የሚመጣው ወይንም ይሄንንስ አድርጌ ብላ ባለቀ ነገሯ ላይ ብትሰስት ኖሮ ይሄ ሁሉ በረከት አይመጣም ነበር። በቃ ልክ እንደተናገረችው እዛ ጋር ያቆማል። ነገን ትሞታለች። በረሃብ ብዙ ሰዎች ያልቃሉ። እንደ ማንኛውም ሰው ትሞታለች። እሷ እንደተናገረችው ቢሆን ብታደርግ ኖሮ። አሁን ግን እያደረገች ያለችው እግዚአብሔር እንደተናገረው ነው። እግዚአብሔር ሲናገር ግን ነገሮች ሁሉ ይለወጣሉ። እግዚአብሔር ሲናገር እኛ ከምንለው ሀሳብ የተለየ ለእኛ የሚጠቅም ነገር ነው እግዚአብሔር ወደ ሕይወታችን የሚያመጣው፣ እግዚአብሔር ወደ ቤታችን የሚያመጣው፣ እግዚአብሔር ወደ ጎደለን ነገር የሚያመጣው የተሻለና የበለጠ ነገር ነው። ለዚህ ግን ምን ይጠይቃል? እምነት፣ ከእምነትም ታላቅ እምነት እና በዚህ ሴት የታየው ይህ ታላቅ እምነት ነው። ይሄ ብቻ አይደለም ታሪኳ። ከዛም ቀጥለን ቀጣዩ ምዕራፍ ስንመለከት ይቺ ሴት ደግሞ ትልቅ ነገር ገጥሟታል። ትልቅ ነገር በቤቷ ችግር ደግሞ ገጠማት። ያ ምንድን ነው? ኤልያስን እየመገበችበት ባለው ወቅት ኤልያስ በቤቷ በእንግድነት በተቀመጠበት ጊዜ ልጇ እንደሞተ መጽሐፍ ቅዱሳችን ይነግረናል። ይሄ በጣም ከባድ ነገር ነው ለወላጅ ለእናት። ይሄ ከምንም በላይ ከችግሩ ሁሉ በላይ ነው። ያ ረሃብ ያልገደለው ልጅ ዛሬ ግን ልጇ ሞተ። እንግዲህ በምን እንደሞተ በህመምም በምንም ሊሆን ይችላል። ብቻ ልጇ ሞተ። ልጇም ሲሞትባት ከዚህ በፊት ያየችው ተአምር በቤቷ ተአምር ነው እየሆነ ያለው። ምክንያቱም የምትበላው አላት፣ ድርቅ ነው አካባቢዋ ሁሉ ምንም ነገር የለም። እሷ ቤት ግን ሙሉ ነው። ምክንያቱም ይሄ የሆነው ከእግዚአብሔር የተነሳ ነው። ስለዚህ አሁንም የሞተውን ስለሞተው ልጇ ወደዚህ ወደ እግዚአብሔር ሰው ነው የጮኸችው። ይሄ እንዴት ይሆናል? ልጄ ለምን ይሞታል? ምንድን ነው እንዲያውም ብላ ኤልያስ ላይ ነው የጮኸችው። ኤልያስ ደግሞ ወደ እግዚአብሔር ጮኸ። ለምን ይሄ ይሆናል? እግዚአብሔር ሆይ ለምን ይሆናል? ይቺ ሴት እኮ እኔን እየመገበች ነው፣ መልካም ነገር በጎ ነገር እያደረገች እንዴት በቤቷ ይሄ ይሆናል? ስለዚህ እባክህን እግዚአብሔር ሆይ የዚህን ሕፃን ልጅ ሕይወት እንደገና መልስ ብሎ ነው የጮኸ። እግዚአብሔር ጸሎትን ሰማ። ልጇ እንደገና ሕይወት ኖረው። ምናልባትም በመጽሐፍ ቅዱሳችን የመጀመሪያው ሰው ሞቶ የተነሳበት ታሪክ ይሄ ሊሆን ይችላል። ባለፉት ቀናትም ካየነው ውስጥ ተመሳሳይ ልጇ የሞተባት ሴት አይተናል በሁለተኛ ነገሥት። ይሄ ግን በኤልያስ ጊዜ የሆነ አስደናቂ ነገር ነበር። ምክንያቱም እግዚአብሔር በእንደዚህ አይነት ሕይወት ውስጥ፣ በእንደዚህ አይነት ቤት ውስጥ፣ እግዚአብሔር በእንደዚህ አይነት እምነት ውስጥ ትልቅ ነገር ሊያደርግ ይችላል። የሞተንም ሊያስነሳ ይችላል። ሕይወት የሌለውን ሕይወት ወደ መኖር ሊያመጣ የሚችል አምላክ ነው። ስለዚህ ያንንም አሳየ። ይቺ ሴትዮ የበለጠ መጀመሪያ ካመነችው የበለጠ እግዚአብሔርን አመነችው። ለዚህም ነው በእውነትም እግዚአብሔር ካንተ ጋር ነው፣ በእውነትም አንተ የእግዚአብሔር ሰው እንደሆንክ አመንኩ ያለችበት ታሪክ ነው በቤቷ የሆነው። እንዴት አይነት በረከት ነው! ምክንያቱም በእምነት ይህ ሁሉ ነገር በዚች ምስኪን ሴት፣ ባልቴት የሆነች፣ ባሏ የሞተባት ሴት፣ ምንም ተስፋ የሌላት፣ ነገር ግን በደግነቷና በቸርነቷ የምትታወቅ፣ እግዚአብሔርን የምታገለግል፣ በእግዚአብሔር ላይ ታላቅ እምነት ያላት ሴት እግዚአብሔር ታላቅ ነገር በቤቷ ሲሰራ እንመለከታለን። ስለዚህ እግዚአብሔር አምላክ በዚች ሴት በሰራፕታዋ መበለት ሕይወት እና በእሷ እምነት ታላቅን ነገር በዚህ እንዳደረገ ዛሬ ደግሞ ትልቅ ትምህርት እንማራለን። እግዚአብሔር ያለንን ነገር አስቀድመን ለእግዚአብሔር እንድናደርግ፣ እግዚአብሔር የተናገረውን ነገር የሚፈጽም አምላክ እንደሆነ እንድናምነው እግዚአብሔር ይፈልጋል። ባለ በተረፈ ነገር አይደለም፣ በጉድለታችንም በሌለን ነገርም እግዚአብሔርን መታዘዝ። ለምን? እግዚአብሔር ከእግዚአብሔር ቃል ወጥቷል። እግዚአብሔር ብሏል። ያንን የነገራት በቃ እግዚአብሔር ተናገረን ያላት የእግዚአብሔር ሰው። ስለዚህ እግዚአብሔር ይሄንን ብታደርጊ፣ ብትታዘዢ፣ እግዚአብሔርን ብትታመኚው እግዚአብሔር የቀረውን ነገርሽን ገና ለወደፊቱ የሚያሰጋሽን ነገር እግዚአብሔር በሙላት ቤትሽን ይባርካል። እግዚአብሔር በድል ያሻግርሻል። የሚገርመው ያ ዘይትና ዱቄት በቤቷ ውስጥ ይህ የድርቅ ጊዜ እስኪያልፍ ድረስ አልጎደለም። እግዚአብሔር እንደዚህ ነው የሚሰራው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር እጅግ ታላቅ አምላክ ነው። ከእኛ የሚፈልገው ምንድን ነው ብለናል? ጥቂቷን እምነታችንን ነው የሚፈልገው። ከዛ በኋላ እግዚአብሔር እንዴት እንደሚሰራ የሚያውቅ አምላክ ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ዛሬም እግዚአብሔር በዚህ ድንቅ በሆነ ታሪክ ትልቅ ትምህርት ያስተምረናል። እግዚአብሔር በሕይወታችን በሚጠይቀን ነገር ከኛ በሚፈልገው በማንኛውም ነገር እንድንታዘዘው እንድንታመነው እግዚአብሔር ይፈልጋል። ዛሬም የእግዚአብሔር ክንድ ከመስራት አላጠረም። በኤልያስ ዘመን ከነበረው የእግዚአብሔር ኃይል ምንም ያነሰ ነገር የለም፣ የተለወጠ ነገር የለም። እግዚአብሔር ዛሬም ሊሰራ ይችላል። እግዚአብሔር ግን ምን ይፈልጋል? እምነትን ይፈልጋል። እምነትን። ከዚችም ሴት ታሪክ ከእነዚህ ሴቶች ታሪክ የምንመለከት ይሄ ነው። በእምነት ታሪካቸው የተለወጠ፣ በእምነት ጎዶሏቸው ያጡት ነገር የተመለሰላቸው ሴቶች ታሪክ የተጻፈው ዛሬ ለእኔና ለእናንተ ለምክር ነው፣ ለትምህርት ነው። ዛሬም ያ የእግዚአብሔር ክንድ ይሰራል ብለን ካመንን በእኛም ሕይወት ዛሬ ይሰራል። ዛሬም እየሰራ እናያለን። እኛም ምናልባት ምስክሮች ልንሆን እንችላለን። እግዚአብሔር አንዳንድ ጊዜ አምነነው እግዚአብሔር ታላቅ ነገር በሕይወታችን አድርጎ ምናልባት እንደገና ልንረሳ እንችል ይሆናል እንጂ እግዚአብሔር በሕይወታችን ብዙ ነገር አድርጓል። ስለዚህ እግዚአብሔርን ስናምነው ይሄ አይነት ልምምድ ከሕይወታችን ያስፈልጋል። በየጊዜው እንደምንለው በመንፈሳዊ ሕይወታችን ሊሆን ይችላል፣ በቤተ ክርስቲያን ሕይወት ሊሆን ይችላል፣ በግል ሕይወት ሊሆን ይችላል፣ በቤተሰብ ሊሆን ይችላል። በማንኛውም ነገር ምናልባት ነፍሳትንም በማብዛት ሊሆን ይችላል። እግዚአብሔርን ስንታመነውና በስጋና በደም ሳይሆን በመንፈስ ስንሰራ በእግዚአብሔር ታምነን እግዚአብሔር ይሄንን ያደርጋል ብለን እምነትን አስቀድመን ስንወጣ እግዚአብሔር በብዙ ይባርከናል፣ በብዙ ይባርከናል። በመንፈሳዊም ባርኮት ቢሆን በስጋዊ ባርኮትም ቢሆን እግዚአብሔር ሁሉንም ማድረግ የሚችል አምላክ ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች በእነዚህን እምነቶች እንድንለማመዳቸው እግዚአብሔር ይርዳን ማለት እወዳለሁ። እንግዲህ በብሉይ ኪዳን ያልኳችሁን እነዚህን ሶስት ድንቅ ሴቶችን ተመልክተናል። ከነገ በኋላ ደግሞ በአዲስ ኪዳን የሚገኙትን ሌላ አስደናቂ አስገራሚ ሴቶች የእምነት ታሪክ እንመለከታለን። ስለነበረን ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። በሰማነው ባስተዋልነው እንድንኖር ጌታ ጸጋውን ያብዛልን። በጸሎት እንጨርስ። ዘላለማዊና ጻድቅ የሆንክ ሁሉን የምትችል በሁሉ ላይ ስልጣን ያለ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አምላካችንና አባታችን ሆይ በእንደዚህ አይነት ሁኔታ ስታስተምረን ስትመክረን ስለነበረ እጅግ አድርገን እናመሰግናለን። ዛሬ እንጸልያለን። ጌታ ሆይ በእውነት አብዝተን ወደፊትህ እንጮኻለን። ይህንን አይነት እምነት ለእኛም እንዲሆንልን ጌታ ሆይ በአንተ በመታመናችን ብዙ ነገራችን እንዲቀየር፣ አንተን በማመናችን አንተን በማስቀደማችን እምነትን ይዘን ጌታ ሆይ በሚያስፈልገን ለውጥ በሚያስፈልገን ቦታ ሁሉ በመንፈሳዊም ነገር ቢሆን፣ በራሳችን ጉዳይ ቢሆን፣ በወገኖቻችን ጉዳይ ቢሆን፣ በማንኛውም በምንጸልይበት ነገር ጌታ ሆይ ይህ እምነታችን ታላቅን ነገር እንዲያመጣልን እንለምንሃለን። አንተን የበለጠ እንድናውቅ፣ እንድንደገፍህ፣ እንድንታመንብህ ጌታ ሆይ እርዳን። ለእኔም ይህንን ቃል ለሚሰሙት ሁሉ ጸልያለሁ። እግዚአብሔር ሆይ እምነታችንን አበርታልን፣ እምነታችንን አጠንክርልን። ጌታ ሆይ አለማመናችንንም አግዘው።
በአንተ ሁሉ ይቻላልና አብረህ እንድትሆን እንለምንሃለን። ስለ ሁሉም ተባረክ። በቀጣይ ደግሞ ስለምታስተምረን እናመሰግንሃለን። ጸሎታችንን የሰማህ አምላክ ይህን ሁሉ ለመንህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer up, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again.